ቢስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ውድ ቤተሰቦቼ፣ ውድ ሀገሬ ልጆች ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። እንዴትስ ውላችሁ አድራችኋል? ዛሬ ደግሞ ያው አንድ ነገር ይዤ መጥቻለሁ። ሀሳብ ነው ዛሬ ግን መስጠት የምፈልግ ምንድን ነው እሱ እኛ ሰዎች ወይም ደግሞ ብዙ ጊዜ ሀበሾች ልበል የመስማት ችግር ሳይሆን የማዳመጥ ችግር ግን አለብን ብዬ አስባለሁ። የምር ለምን ታላችሁ አንድ ነገር ስናደርግ ወይም ስንሰራ ከመጸጻታችንና የሆነ ነገሮችን ይቅርታ ከመጠየቃችን ይልቅ እናስብበት። ለምን ካላችሁኝ አንዳንዴ አንዳንድ ንግግሮች በጣም ከባድ ናቸው። በተለይ ሰሞኑን በሚዲያ ላይ የምናየው ነገር በጣም ይሆናል አይደለም እና ወደ እዛ መግባት አልፈልግም፣ ግን በቃ መጀመሪያ እንደምንሰማ ሁሉ እናዳምጥ ከልብ ሆነን ማለት ነው። እና የሆነ ነገር ለመናገር ነገሮችን ኃላፊነት ወስደን ስናደርገው ያው ለስህተታችንም አምነን ለወደፊታችን ግን የተሻለ ነገር እንትን እንላለን እና እንጠንቀቅላለሁ። ዛሬ ግን እስኪ ራሳችንን ፈትሽ ነው የምለው። የሰዎች ልጆች ሁላችንም እንሳሳታለን፣ ስህተት ላይ እንወድቃለን፣ ችግር ይመጣል፣ ብዙ ነገሮች ይመጣሉ እና ከነዛ ሁሉ ግን እንማርበት ነው የምለው። ለምሳሌ የኔ ውድቀት ለእናንተ ትምህርት መሆን አለበት። የኔ መቸገር፣ የኔ ማጣት፣ የኔ ማልቀስ፣ የኔ ብዙ ነገር፣ የኔ ትዳር መፈታት፣ የኔ አለ አይደለ በቃ ያ ነገር ለእናንተ ትምህርት ቤት መሆን አለበት። ለምን እሷ የቀመሰችውን ሁላችንም የሆነ ልናገኘው እንችላለን እና ያም ነገር ሊመጣ ይችላል እና ከእንደዚህ አይነት ነገር አላህ ሱብሃነሁ ወተዓላ እንዲጠብቀን እና ነገሮችን እንትን እንደሌለ ነው ማድረግ ያለብን እና ነገሮችን ይሆናል አይደለ እየተቀባበል ሳንሰማ ሳናዳምጥ በደንብ እንደዚህ ስናደርግ እንጸጸታለን። የምሬን ነው የምለው። ለምን ካላስተዋልና ካልተመለከትን በጣም ከባድ ነው እና ስንኖር እኛ የሰው ልጆች የሆነ ነገር ያስፈልገናል ማለት ነው። ጓደኛ ሊሆን ይችላል፣ ቤተሰብ፣ ዘመድ፣ ብዙ ነገር በመገናኛ ብዙሃኑ ላይ ሁሉም ነገር ያለ ጓደኛ የሚሆን ነገር የለም። ገብቷችኋል? እና ከሰዎች ጋር ጓደኝነት እንጀምርና ቶሎ እንቆርጠዋለን ወይም ደግሞ እናበላሸዋለን። ለምን መሰላችሁ? ሁላችንም የሆነ አለ አይደለ ጥቅማ ጥቅም ስለምንፈልግ ነው ማለት ነው። እንደዛ ከመሆን ይልቅ ራስን የሆነ አለ አይደለ አዎ የሆነ ነገር አግኝታችሁ ብታገኙ ደስ ይላል። ለምሳሌ እኛ በዚች ምድር ላይ የሆነ ነገር ያስፈልገናል። ከዛ አንዱ ከሰዎች ጋር ስንኖር ለምሳሌ የምንገለገልበት ብዙ ነገር አስፈላጊ ነገር ነው። ያ እንደመሆኑ ግን እኔ ልባስ ወይም ደግሞ ለእኔ ብቻ የሚለው ነገር ይሄ ነገር ዋጋ ያስከፍለናል እና ለዛም ነው ብዙዎቻችን አቋራጭ መንገድ እንጠቀማለን። ይሄ ነገር ደግሞ በጣም ዋጋ ያስከፍለናል እና ከእንደዚህ አይነት ነገር ጥንቃቄ ብናደርግና ራሳችንን ብንቆጥብ ብዬ እኔ ተስፋ አደርጋለሁ ወይም ደግሞ እላለሁ። እና እናንተ መሆን የምትፈልጉት፣ ማድረግ የምትፈልጉት፣ መስራት የምትፈልጉት ለእናንተ የህይወት ተሞክሯችሁ ሰዎች ለምሳሌ አንድ እህታችን አንድ ሰው ብድግ አድርጎ ይሰድባታል። አጥፍታም ሊሆን ይችላል ሳታጠፋ። ይሄ ነገር በእኛ ይመጣል ብለን ማሰብ አለብን። የምር ሊሆን ይችላል ብለን ማሰብ አለብን። በተለይ አሁን ላይ ብዙሃኑ የሚዲያው ሰው በጣም ከባድ ነው እና እንኳን አይደለም የተወራውን ያልተወራውን ይዞን እየሮጥን ነው ያለ ነው እና ከእንደዚህ አይነት ነገር ለመቆጠብ ደግሞ እስከ ዛሬ ስንኖር ብዙ ነገር አሳልፈናል። የምር በተለይ እኛ ስደተኞች ብዙ ተሞክሮች አለን እንግዲህ እንደኔ ማለት ነው እና ይሄ ነገር ለስኬት እንዲያበቃን እና ነገሮችን እኛን ጠንካራ ብንሆንም አንዳንዴ መቋቋም የማንችለው ነገር አለ። ያ ነገር የሚያደርገን ምን መሰላችሁ? በራሳችን አለመተማመን፣ በራሳችንን አለመሆን፣ ለራሳችን ዋጋ አለመስጠት። የምሬን እምላችሁ ለጓደኛችሁ የቆፈራችሁት ጉድጓድ እናንተን ያመጣችኋል። እንደገና ደግሞ አንዳንድ ሚስጥሮችን እንትን ማለት የምር ሰዎች ስለኛ ሚስጥር አወሩ ብለን እኛም ደግሞ የሰዎችን ሚስጥር ስንጣላ ወይም ችግር ሲመጣ እናወጣዋለን። ለምን እንደዚህ ይሆናልና ከእንደዚህ አይነት ነገር ብንቆጠብ፣ ራሳችንን ብንቆጠብ ምን ይመስላችኋል? ኢንሻአላህ። እና እንደምታዩት ያው ብዙ መጽሐፎች አሉን። ከነዛ አንድ መጽሐፍ ምን ይላል? የህይወት ግብህ ምንድን ነው ይላል። ይችንም ላንብብላችሁ በመሀል ብዬ ነው። አንድ ጥያቄ ልጠይቃችሁ ይላል። ልጠይቅህ፣ ለወደፊት ምን ለመሆን ትመኛለህ? ከአመታት በኋላ ራስህን ምን ላይ ማግኘት ትፈልጋለህ? ራዕይህ ምንድን ነው? ግብህስ የት መድረስ ነው ይላል። ግባችንና አላማችን የት መድረስ ነው? ሰዎችን መፈመስ። ለምሳሌ አሁን ብዙዎቻችን famous መሆን እንቸኩላለን። ትሆናላችሁ፣ እርግጠኛ ሁኜ ነው የምነግራችሁ። ይሄ በጣም simple ነገር ነው፣ እንደኔ ማለት ነው፣ ቀላል ነው የምር። ግን ምንፈምሰው እንዴት አድርገን ነው? ለምሳሌ አንዳንድ እህቶች ምስኪን በጣም የጨነቃቸው እና የተቸገሩ እህቶች እስኪ ቤተሰቦቼን ወይም ደግሞ ይወዱኛል፣ ያከብሩኛል ብላ አንድ ጥያቄ ትጠይቀናለች እህታችን። ስትጠይቀን ግን የምር የምናስቀምጠው comment በጣም ይዘገንናል። እውነተኛ ሰው ነን፣ እውነተኛ አንበደልም፣ እውነተኛ አንጎዳም፣ እውነተኛ ችግር አልደረሰብንም የሚለው ነገር ራሳችን እንትን ይላል። በነገራችን ላይ በዚህ አጋጣሚ የሀበሻ ሰው ወይም የኢትዮጵያ ሰው በጣም ሩህሩህና አዛኝ ነው። ሰው ወድቆ ወይም ደግሞ ተጎድቶ ወይም ተቸግሮ ስናይ በጣም ነው ውስጣችን ነው የሚነካ። በዛ ልክ ግን እርግማናችን፣ ተሳዳቢነታችን ራሱ በጣም የሆነ አይደለም ሰው እንጨት ያደርቃልና የምር ጥሩ አይደለም። እንደዚህ አይነት ነገር ጥንቃቄ እናድርግ እና ባለ ራዕይ ሁን ይላል። ውድ የሀገሬ ልጆች፣ ራዕይ ማለት የምንፈልገውን ነገር ቀድመን በአይነ ህሊናችን መመልከት ማለት ነው። ተሳክቶ ማየት የምንፈልገው ነገር ቀድመን መጸነስ ነው። ያለ ራዕይ ያለ ዓላማ የሚጓዝ ሰው አቅጣጫ ጠቋሚ ካምፓስ ሳይሆን ውቅያኖስ ውስጥ በሚቀዝፍ መርከበኛ ይመስላል። ካፒቴኑም ሆነ ተሳፋሪዎች የት ለመድረስ እንዳሰቡ ግልጽ አይሆንላቸውም። ከሂደት በኋላ አይደለም ወደፊት መቀጠል ወደ ነበሩበት ቦታ እንኳን እንመለስ ቢሉ ትክክለኛውን አቅጣጫ ማግኘት አዳጋች ይሆንባቸዋል። አዎ፣ መድረሻቸውን ብቻ ሳይሆን መነሻችንንም ሊያጡ ይችላሉ። ይሄ ግጥም ያለ የስደተኞች ነው። የምሬ ነው የምላችሁ። እኛ መድረሻችንን ካላወቅ መነሻችንንም ወዴት እንደምንመለስ አናውቅም። ለዛ ነው ብዙዎቻችን ስደት ላይ ብዙ አመት ኑረን ወደ ሀገር አይደለም ሳይኖረን ኑሮን እንኳ እያለን እንኳ ያንን ነገር ጥለን፣ ይቅርታ፣ ወይን ነገር ያን ነገር አስቀምጠን ሌላ ደግሞ ፍለጋ እንመጣለን። አጠን እኮ አይደለም ያጣን ምንድን መሰላችሁ? ራሳችንን ነው። ራሳችንን ስናጣ ደግሞ መሆን የምንፈልገውን ነገር አናገኝም። መስራት የምንፈልገውን ነገር በዛ በስራችን ላይ አንረካም። ቢኖረን እንኳ የሆነ ነገር ለማድረግ በጣም እንቸገራለን። እና የምሬ ነው የምላችሁ፣ የመጣንበትን ወይም ደግሞ ትናንት የኖርንበትን አንርሳ። ለምሳሌ ትናንትና ላይ እኔ የገጠር ልጅ ነኝ፣ ልም ያልኩ የገጠሬ ከእናት ከአባቴ ጋር ስቆፍር፣ ሳርስ፣ ስጎለጉል ብዙ ነገር፣ በዛም ደግሞ ድህነትም ነበር ማለት ነው። እና ይህነታችሁን ውደዱት። የምር አትጨነቁ። አይደለም የምሬ ነው የምላችሁ። ልብስ እንኳ ሰፍታችሁ ልብስ መስፋት አሁን የተቀደደ ልብስ፣ በዚህ አጋጣሚ እኔ የተቀደደ ልብስ እንደ ድህነት ድሃም በሆንም የምሬ ነው የምላችሁ የተቀደደ ልብስ አልለብስም። ለምሳሌ የተቀደደ ስላችሁ ለምሳሌ እዚህ ጋር የተሰፋው ከፈነዳ መልሼ ያችን አስመስዬ እሰፋታለሁ። ግን አንዳንድ ሰዎች ለምሳሌ ቁጭ የምንልበት አንዳንድ ልብስ አይጥ የበላ ይመስላል። ያንን ይጥፉና ይደርሱና ይለብሳሉ። እና ይሄ ነገር የምሬ ነው የምላችሁ ጥበባቸው ደስ ይለኛል። ግን እኔ የማስበው ራሴን ሁኜ የማስበው የተሰፋ የተቀደደ ልብስ የምለብስ ሴትና ትናንትና ላይ በግብርና ኑሮ ላይ የኖርኩ ሴት ልጅ ነኝ እና ግብርና ላይ የኖርኩ ሴት የከተሜ ነኝ ብል ነገ ተነገ ወዲያ ገጠሬነቴ ይታወቃል፣ ማንነቴ ይወጣል። በቃ ብዙ ጊዜ የገጠር ሰዎች ይለያሉ። የምር በገጠር ያደጉ አለባበስ ብትሉ፣ አነጋገር፣ አካሄድ፣ ሁሉ ነገር እና በቃ የትናንትና ማንነታችንን አለመርሳት፣ ከዛ ዛሬ ላይ ያለንበትንም በደስታ በሰላም አግኝተን እየለበስን የምንኖር ከሆነ ነገ ደግሞ ልናጣ እንችላለን ወይም ልናገኝ እንችላለን ብለን ማሰብ አለብን። እና ከእንደዚህ አይነት ነገር ራሳችሁን ሁኑ እና መጨረሻችሁንም የነበራችሁበትንም መሀል ላይ ያላችሁበትንም ቦታ ማወቅ አለብን። እንደዛ ከሆነ ህይወት ለኛ ቀላል ናት ማለት ነው። እና ይህንን ስላችሁ ደግሞ እኔ በቃ አንቺ የሀብታም ልጅ ምናምን አንቺ እንደዚህ እንደዚህ እንዳትሉ ላይ አይደለም። የራሴ ባህሪ አለኝ። የምሬ ነው የምላችሁ። ባህሪዬ የሆነ ነገር አለ። ለምሳሌ ገጠር ውስጥ ስኖር ደስ የሚለኝ ነገር አለ፣ የሚያስጠላኝ ነገር አለ። ለምሳሌ በገጠር ውስጥ ስኖር በጣም ዝምተኛ ሰው አልወድም። እንደዚህ ዝም የሚል ሰው ምናምን እኔ አልጠጋውም፣ አላናግረውም፣ አብሬውም አልኖርም። ራቅ የሆነ የሚያጠቃኝ ሁላ ነው የሚመስለኝ እና መብቴ ነው። ለምን እንዳትሉ ማለት በዚህ መሀል ደግሞ ያው ዝም የሚሉ ቤተሰብም ይኖራሉ። ብቻ ላኩል ያህል ደግሞ እንደኔ ደግሞ በቃ የሚለፈልፍ ሰው አለ። ይሄ ሰው አንዳንዴ ማለት ብቻ ሁላችንም የራሳችን የውስጥ እንትን አለን እና ከእንደዚህ አይነት ባህሪያችንንም ራሳችንን አውቀን ስንኖር ኢንሻአላህ መጨረሻችንም አላህ ያሳምርልናል። አላህ ይጠብቃችሁ።